ጌታችን ኢየሱስ ክርስቶስ ደግሞ በእግዚአብሔርና በሰው መካከል ያለ መካከለኛ ይባላል። በማንና በማን? በእግዚአብሔርና በሰው መካከል። ምን ማለት ነው? ይሄን በደንብ እንድታውቁት ነው። በእግዚአብሔርና በሰው መካከል ማለት የቦታ መካከለኛነት ነው። እግዚአብሔር የሆነ ቦታ ከፍ ብሎ ያለ፣ እኛ ደግሞ እዚህ አካባቢ ያለን፣ ደግሞ ወልድ እንደው መሀል አካባቢ ያለ ነው። ታዲያ ምንድን? እንደሱም አይደለም። ወነበረ በየማነ ዕበዩ ዘበሰማያት፣ ዕብራውያን ምዕራፍ 1 ቁጥር 3 ላይ በግርማው ቀኝ ተቀመጠ ይላል። በየት ቀኝ? በሉ ንገሩኝ እንጂ። በግርማው ቀኝ፣ በአባቱ ቀኝ አለ አይደለም? በአባቱ ቀኝ። ቆላስይስ ምዕራፍ 3 ቁጥር 1፣ የሐዋርያት ሥራ ምዕራፍ 1 ስትመለከቱ የእግዚአብሔር ልጅ ኢየሱስ ክርስቶስ ያለ በእግዚአብሔር ቀኝ ነው። ስለዚህ ከአባቱ ጋር፣ ስለዚህ የቦታ መካከለኛነት አይደለም፣ ከአባቱ መንበር ላይ አለ። እንዲህ ብሎ ተናግሯል ቅዱስ ጳውሎስ፣ ለመኑ እመላእክቲሁ ይቤሎ እግዚአብሔር ንበር በየማንየ። እግዚአብሔር ከመላእክት አንተን በቀኜ ተቀመጥ ያለው ማንን ነው? ሚካኤልን ነው? ገብርኤልን ነው? ሩፋኤልን ነው? ማንን ነው እግዚአብሔር በቀኜ ተቀመጥ ያለው? ማንንም አላለም። ወበእንተ ወልዱሰ ይቤ መንበርከ እግዚኦ ለዓለመ ዓለም ንበር በየማንየ እስከ አገብኦሙ ለጸላእትከ ታሕተ መከየደ እገሪከ። ስለ ልጁ ስለ ወልድ ግን አለ ጠላቶችህን ከእግርህ በታች እስካስገዛልህ ድረስ በቀኜ ተቀመጥ፣ መንበርህም የዘላለም መንበር ነው፣ ጌትነትህ የዘላለም ጌትነት ነው ብሎ ተናግሯል። ዕብራውያን ምዕራፍ 1 ቁጥር 14። ከመላእክት ማንን ነው በቀኜ ተቀመጥ ያለው እግዚአብሔር? ወልድን ግን በቀኜ ተቀመጥ ብሎታል። ስለዚህ ወልድ ከአባቱ ጋር ያለ ዘላለማዊ ገዢ ነው፣ ዘላለማዊ ንጉሥ ነው። እንደዚያ ከሆነ መካከለኛ ለምንድን ነው የምንለው? እሺ፣ በስልጣኑ ዝቅ ያለ ነው አይደለም። ምን ተናግሯል? እኔና አብ ስንት ነን ያለ? አንድ ነን አይደል ያለ? ዮሐንስ ምዕራፍ 10 ቁጥር 30 ላይ ቅድም እንዳልኳችሁ ለአባቴ ያለው ሁሉ የኔ ነው ብሎ ተናግሯል። እንደዚያ ከሆነ ታዲያ የስልጣን ነው አይደለም። ወልድ ሁሉን ይችላል። የማይችለው ምንድን ነው? አብ ሕይወትን ይሰጣል፣ ወልድ ሕይወትን ይሰጣል። አብ ይፈርዳል፣ ወልድ ይፈርዳል። በጎችን በቀኝ ፍየሎችን በግራ አቆማለሁ፣ ያን ጊዜ መላእክትን አስከትዬ እመጣለሁ ብሏል። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ዋጋ የሚሰጥ እሱ ነው። ታዲያ የምን መካከለኛ ነው? የስልጣንም አይደለም፣ እሺ፣ የጌትነትም አይደለም፣ እሺ፣ የዙፋንም አይደለም። ምንድን ነው የክርስቶስ መካከለኛነት ምንድን ነው ማለት ሰውም እግዚአብሔርም መሆን። በሉ በሉ እንጂ ድገሙት። ሰውም። ስለዚህ መካከለኛነት ማለት ሐመልሚል ይሉታል ሊቃውንቱ በግዕዙ ማለት። ሐመልሚል ማለት እንጃ ምን እንደሚባል በእናንተ ቋንቋ፣ ዝም ብሎ ግዕዙ ነው ቢቀር ነው የሚሻለኝ። አንዳንድ ነገር ዝም ብሎ ወደ ሌላ ቋንቋ ሲተረጎም የማያምር አለ፣ ደካማ። መካከለኛ ምንድን ነው? መካከለኛ ሁለት ነገር አዋህዶ የያዘ ማለት፣ not simple one but one united one ማለት ነጠላ አንድ አይደለም። ምን አይነት አንድ ነው? የተዋሃደ አንድ፣ የተዋሃደ አንድ፣ ነጠላ አንድ አይደለም። የተዋሃደ አንድ፣ በተዋህዶ የተገለጠ ሁለት ነገርን ሁለት ባህሪያትን አዋህዶ የያዘ እርሱ ምን ይባላል? ክርስቶስ ይባላል። ክርስቶስ ማለት በተዋህዶ የከበረ፣ ራሱን የገለጠ፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ ጌትነቱን በስጋ ሰውሮ የተገለጠ መሲህ ማለት ነው። ታዲያ ክርስቶስ ሁሉን ይችላል። መካከለኛ ነው ማለት ሰውነትም አለው እግዚአብሔርነትም አለው። እንደ ሰውነቱ ይታመማል፣ እንደ ጌትነቱ ይፈውሳል። እንደ ሰውነቱ ይሞታል፣ እንደ አምላክነቱ ሞትን በሞቱ ይገለዋል። እንደ ሰውነቱ ይራባል፣ እንደ ጌትነቱ ዓለምን ያጠግባል። እንደ ሰውነቱ ይደክማል፣ እንደ ጌትነቱ ለሐዋርያት ኃይልን ያስታጥቃቸው። እንደ ሰውነቱ ማን በጥፊ መታ እየተባለ ይጠየቃል። እንደ ጌትነቱ ባሕርን ቀላይን በእፍኙ እየሰፈረ የአይሁድን ልቡና በትኖ ያውቀዋል። እንደ ሰውነቱ በመቃብር ተወስኗል። እንደ ጌትነቱ ሞትን በጥሶ ተነስቷል። ወደ ሰማይም አርጓል። በግርማው ቀኝም ይመጣል፣ ተቀምጧል። ዳግመኛም ሊፈርድ ይመጣል። እርሱ ክርስቶስ መካከለኛ ነው። ሰውነቱን ስታይ ጌትነቱን አትርሳው ማለት ነው። መካከለኛ ማለት እንደ ሰውነቱ መስዋዕት ነው፣ እንደ ጌትነቱ ይቅር ባይ ነው። እንደ ሰውነቱ ሊቀ ካህናት ነው። ራሱን መስዋዕት አድርጎ የዓለምን ጩኸት እየጮኸ አምላኬ አምላኬ እያለ በመስቀል ላይ ይታያል። እንደ ንጉስነቱ ጨረቃን ደም ያለብሳታል፣ ከዋክብትን ያረግፋቸዋል፣ ፀሐይን ያጨልመዋል፣ ምድርን ያንቀጠቅጣል፣ መቃብርን ይከፍታቸዋል። በደሙ የመቅደስን መጋረጃ ይቀዳል፣ ሙታንን በደሙ ይቀሰቅሳቸዋል። እንኳን አካሉ እንኳን ሰውነቱ ልብሱ እንኳን ሞት የሚፈራው ልብስ ነው። 12 ዓመት ደም ሲፈሳት የነበረችው ሴት ልብሱን ስትነካ ሕማሙ ፈርቶ እንደለቀቃት የክርስቶስ ልብሱ እንኳን ግርማ። ስለዚህ እሱ የባሕርይ አምላክ በተዋሕዶ የተገለጠ ነው። በእግዚአብሔር ፊት በጉን ያርደዋል። በጉ መስዋዕት አይደል እንዴ? የመታረቂያ መስዋዕት አይደል? በእግዚአብሔር ፊት ያርደዋል ማለት ነው። ከአባቱ ከመንፈስ ቅዱስ ጋር ሊያስታርቀን እርቅን ሊፈጽም የጥል ግድግዳ ሊያፈርስ እርሱ በአብ ፊት እንደተወደደ መስዋዕት ሆኖ ያ በጎ መዓዛ ነው ብለናል። በጎ መዓዛ እግዚአብሔር ያሸተዋል ብለናል። ልክ እንደዚህ ክርስቶስ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ ራሱን የተወደደ አድርጎ ለአባቱ ንጹሕ ቁርባን አድርጎ አቀረበ። በዚያም ከራሱ ከመንፈስ ቅዱስ ከአብ ጋር አስታረቀ። የሚቃጠል መስዋዕት የተባለ ለምንድን ነው? የሚቃጠል መስዋዕት የተባለ መንፈስ ቅዱስ ነው። እሳት የተባለ መንፈስ ቅዱስ ነው። እንጨት የተባለ መስቀል ነው። ሊቀ ካህናቱ በጉ እጁን የሚጭንበት እውነትም እሱ የሐዲስ ኪዳን ሊቀ ካህናት አይደል? በጉ ልብ በሉ፣ በጉ ሊቀ ካህናቱ እጁን ሲጭንበት የኃጢአተኞች ኃጢአት በበጉ ላይ ያርፋል። በጉ ያን ተሸክሞ ነው የሚቃጠለው። ልክ እንደዚህ የብሉይ ኪዳን ሊቀ ካህናት ክርስቶስን እጁን ጭኖ ፈርዶበታል። እሱ የእኛ የሐዲስ ኪዳን በግ ስለነበረ በጉ ኃጢአት እንደሚሸከም እሱም ነሥአ ደዌነ ወጾረ ሕማመነ የእኛን ኃጢአት በደላችንን ተሸከመ፣ ስለ መተላለፋችን ቆሰለ ብሎ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 53 ላይ እንደተናገረ የእኛን በደል ተሸክሞ ስለኛ ሞተ፣ ስለኛ ተራቆተ፣ ስለኛ ታመመ። እሳት የተባለ መንፈስ ቅዱስ ነው። ክርስቶስ በእሳት የተቃጠለ መስዋዕት አልነበረም። ለዚህ ነበር እሳቱ መንፈስ ቅዱስ ስለሆነ ክርስቶስ በቀራንዮ በግ ሆኖ ሲቀርብ።
እሳት ከሰማይ አልወረደም። ቀድሞ ግን በብሉይ ኪዳን መስዋዕት ሲቀርብ እሳት አስፈላጊ ነበር። አሁን ግን እሳት አስፈላጊ አይደለም። ለምን? እኛን የሚያድነን የኃጢአታችን እሾህ የሚያቃጥልልን እሳት መንፈስ ቅዱስ እንጂ ይሄ እፍ የሚባለው እሳት ስለነበረ በክርስቶስ መስዋዕት ጊዜ እሳት አላስፈለግም ነበር። ለዚህ ነው ውእቱሰ ያጠምቀክሙ በመንፈስ ቅዱስ ወበእሳት፣ እርሱ ግን በመንፈስ ቅዱስና በእሳት ያጠምቃቸዋል ተብሎ የተነገረ ለዚህ ነው። ስለዚህ በእሳት ያጠምቀን ዘንድ የተሰዋው መስዋዕት ክርስቶስ ነው። ከዛ ምን ያደርጋል መሰላችሁ? ራሱን አውጥቶ ከከተማ ውጭ ጣለው ይላል። ልብ ብላችሁ ስሙ። ራሱን ከከተማ ውጭ አውጥቶ ወይም ከድንኳን ውጭ አውጥቶ ሊቀ ካህናቱ ይጣለው ይላል። ራሱን የበጉን ራስ። ይሄ ልብ ብላችሁ ተመልከቱ። ራሱን ከውጭ ነው የሚጥለው። ያ ራስ ማን ይመስላችኋል? ክርስቶስ ነው። ወአውፅእዎ አፍአ እምትዕይንት ወተሰቅለ በህየ፣ ክርስቶስ ከከተማ ውጭ ተሰቀለ ይላል ቅዱስ ጳውሎስ ዕብራውያን 10 ቁጥር 8 ላይ ሲናገር፣ ቁጥር 7 ላይ እሱ ከከተማ ውጭ ተሰቀለ። ከከተማ ውጭ መሰቀሉን የበጉ ራስ ከከተማ ውጭ መጣሉ ጌታችን የእምነታችን ራስ ነው። ቅዱስ ጳውሎስ የእምነታችን አለቃ የሃይማኖታችን ራስ ክርስቶስን እንከተል ይላል። የእምነታችን ራስ ክርስቶስ ራስ ነው። ራስ ሕዋሳትን የሚሰበስባቸው ነው። አንድ ሰው እጁን ተቆርጦ ይኖራል፣ እግሩን ተቆርጦ ይኖራል፣ አፍንጫውን ተቆርጦ ይኖራል፣ ብዙ ነገር። አንገቱን ከቆረጣችሁ በኋላ ግን መኖር አይችልም። ራሱን አልባ የሚኖር የለም። ራስ እግር እስከ እግር ድረስ ያሉት ሕዋሳት በሕይወት እንዲኖሩ የሚያደርግ የሕይወት መጠቅለያ ነው። ክርስቶስ ደግሞ የቤተ ክርስቲያን ራስ ነው። ራስ ሕዋሳትን እንደሚሰበስባቸው ቤተ ክርስቲያንን የሰበሰባት እሱ ነው። ቅዱስ ጳውሎስ ኤፌሶን ምዕራፍ 1 ቁጥር 23 ላይ እሱ የቤተ ክርስቲያን ራስ ነው ይላል። ከከተማ ውጭ መሰቀሉ እሱ ራሱ ከከተማ ውጭ የሚጣለው የበጉ በብሉይ ኪዳን የቤተ ክርስቲያን ራስ ክርስቶስ ከከተማ ውጭ ስለተሰቀለ ነው። ከዚያ ለምን ነው ከከተማ ውጭ የተሰቀለ? እሱ ኋላ አመጣላቸዋል። እሱ ከከተማ ውጭ ተሰቅሎ እኛን ወደ መንግስተ ሰማያት ያገባን ክርስቶስ ክብር ምስጋና ይግባው። የሚቃጠል መስዋዕት በሉ፣ የሚቃጠል መስዋዕት። አሁን ያ በግ ማን ነው? ሊቀ ካህናቱስ ማን ነው? ማን ነው? የሚምረንስ ማን ነው? ራሱ ክርስቶስ። ያ መስዋዕት ለምንድን ነው ይህን ሁሉ ማወጋችሁ መሰላችሁ? መቼም እንደው ወይም ደግሞ እንትን ውጤት ልትሰጡኝ presentation እያቀረብኩ አይደለም አይደል? ለምንድን ነው የምነግራችሁ? ዋጋ ተከፍሎባችኋል ብዬ ዋጋ ተከፍሎብናል እስኪ በሉ ድገሙ። ከራስ ጠጉራችሁ እስከ እግር ጥፍራችሁ ድረስ የምን ዋጋ የተከፈለላችሁ? የደም ዋጋ ተከፍሎባችሁ። እንግዲህ ይሄ እጃችሁ እግራችሁ የእናንተ ነው ነው ወይ? ለዚህ ነው ቅዱስ ጳውሎስ በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ያንተ አይደለም። ወለክሙሰ ስዕርተ ርእስክሙኒ ኍልቁ ውእቱ፣ የእናንተስ የራስ ጸጉራችሁ ስኳ ሳይቀር የተቆጠረ ነው ያለው። ስለዚህ እናንተ የራስ ጸጉራችሁ ሳትቀር አንዷ ዘለላ የአምላክ ደም ተከፍሎባታል። የክርስቲያን እያንዳንዱ አካሉ በአምላክ ደም የተገዛ ነው። ክብር ስጡት ለራሳችሁ። አሁን እንግዲህ ተመራቂ ያለ እዚህ ውስጥ ያ የምትዘፍኑበት ቀን ምንድን ነው የሚባለው? ምን day ነው የሚባለው? Crazy day ነው ምን day ነው የሚባለው? እንደዚያ እንዳታደርጉ። እንዲሁ በመምህር አምላክ ነውር እንዴ! ክርስቶስ ደም የከፈለበትን ጸጉር እየነሰነስክ እስክታ ልትወርድ ነው? ነውር። ዋጋ ተከፍሎባቸዋል። እንድትሰክሩበት የተሰጣችሁ አካል የለም። እንድትዘፍኑበት እንድታመነዝሩበት የተሰጠ እጅና እግር የለም። ለሰይጣን አውጥታችሁ ልትጥሉት የተሰጠ አካል የላችሁ። በአምላክ ደም የተገዛ አካል ክብር ስጡት ለራሳችሁ ማለት ለጸጉራችሁ ክብር ስጡት፣ ለእጃችሁ ክብር ስጡት፣ ለእግራችሁ፣ ለዓይናችሁ ክብር ስጡት። ሴቶቹም እንደዚሁ ሰውነታችሁ ደረታችሁን ገልጣችሁ ወጣችሁ ነው የምትጫጫ። ይሄ እኮ አምላክ ደም የከፈለበት አካል። ደረታችሁ ለምንድን ነው የምትገልጡ? እግራችሁ ገልጣችሁ የምትሄዱ ለምንድን ነውር አይደለም? ነውር ነው። መቅደስ እኮ ናችሁ እናንተ። ለራሳችሁ በደንብ ክብር። ሜካፕ የሚባል ሴቶች የሚጠይቁታል። ምን ችግር አለው makeup? Makeup ማለት እንዳለ ታውቃለች። በጣም ነው የሚያስቀው። የባከነ class ማካካሻ ነው። Makeup class ከተባለ የሆነ ቀን class miss ስለተደረገ ማካካስ ነው። ስለዚህ እናንተ miss ውኛለሁ አንዳንድ የጎደሉ ክፍሎችን በኮስሞቲክስ ማሟላት አለብኝ ነው አይደል እንዴ? ነውር አይደለም? ነውር እኮ። ስለዚህ ዋጋ ተከፍሎባችኋል። ክርስቶስ በደም ያነጻ ውድ ፍጥረቶች ናቸው። እውነቴ ብታጡ ብትነጡ ራሳችሁን ማጥፋት የለባችሁ። ሰው ቢጠላችሁ፣ ባይሳካላችሁ፣ ብትደህዩ፣ ትምህርት ራሱ ውጤት ባይመጣላችሁ፣ ባትቀጠሩ፣ ዘመዶቻችሁ ቢጠላችሁ፣ ጓደኛ ባይኖራችሁ፣ ገንዘብ ባይኖራችሁ በክርስቶስ ደም የተገዛው ቅዱስ መቅደስ ነኝ ብላችሁ በዚህ ብቻ ደሳችሁ። ስለወደደን፣ ስለጠራን፣ ስላነጻን፣ ስለቀደሰን ወገኖቹም ስላደረገ ባዕድ የነበሩን አውሬ የነበርነውን በጎቹ ስላደረገ ባዕድ የነበርነው ልጆቹ ስላደረገ የእግዚአብሔር ልጅ ከመሆን በላይ እድልነት የለም። ለራሳችን ክብር መስጠት ያለ አሁን ቁስ አጣው ብለህ እንዴት ራስህን ታጠፋለህ? ሰው ከቁስ በላይ ነው። ሰው ከእውቀት በላይ ነው። ሰው ከቤት በላይ ነው። ሰው ከዝምድና በላይ ነው። ሰው ልዩ ክቡር ነው። የተገዛችሁት በዚያ በሚቃጠል መስዋዕት፣ በዚያ በንጹህ በግ በክርስቶስ ደም ለእናንተ ተቸንክሯል። ለአንዷ ዓይናችሁ፣ ለአንዷ ጥፍራችሁ፣ ለአንዷ እጃችሁ፣ ለአንዲቱ ጠጉራችሁ ክርስቶስ ተቸንክሮላታል። በምስማር ተወግቷል። በጦር ተወግቷል። በገመድ ተጎትቷል። መሬት ላይ ተጥሎ ተስቧል። ለእናንተ ለአንዳችን ለአንዲቱ ሕዋሳታችን ይህን ያህል እንደሚወዳችሁ እርግጠኛ ሁኑ። ሰው ቢወዳችሁ እንጀራ ነው የሚያበላችሁ። እጁን እግሩን ቆርጦ የሚሰጣለን። እግዚአብሔር እንዲህ ያለ ቸር አባት ነው። ስንጠላው የወደደን አምላክ ክብር ምስጋና ይግባው። የመጨረሻ የሚቃጠል መስዋዕት አንድ ነገር ልናገርና ልጨርስ። የሚቃጠል መስዋዕት በሉ ምን አላችሁኝ? ሁለተኛው የሚቃጠል መስዋዕት የሚባለው ክርስቲያኖች ናቸው። እስኪ ክርስቲያኖች በሉ። ክርስቲያኖች ምንድነን በሉ ንገሩኝ እንጂ። የሚቃጠል መስዋዕት። እሺ እነማን በሉ እንጂ እነማን ምንድነን? እሺ እያንዳንዳችሁ ሁላችሁም እንደው በደንብ አድርጋችሁ ድምፅ ጨምራችሁ እኔ የሚቃጠል መስዋዕት ነኝ በሉ በሉ ጨምሩ።
ጨምሩ። እሺ፣ እንዴት የሚቃጠል መስዋዕት እንደምንሆን ትንሽ ልንገራችሁ። የሚቃጠል መስዋዕት እንዴት ነው የምንሆነው? እያንዳንዱ ሰው ሰውነቱን ለእግዚአብሔር መስዋዕት አድርጎ ማቅረብ አለ። እግዚአብሔር መጀመሪያ ለሱ እንድንሰጠው የሚፈልገው ነገር ገንዘብ አይደለም፣ ዕቃ አይደለም፣ የሆነ ነገር አይደለም። መጀመሪያ እንድንሰጠው የሚፈልገው ስጦታ ሰውነታችንን። እንዲህ ብሎ ይናገራል ቅዱስ ጳውሎስ ሮሜ ምዕራፍ 12 ከቁጥር 1 ጀምሮ ሲናገር አኀዊነ ናስተበቍዐክሙ በሣህሉ ለእግዚአብሔር ከመ ትረስዩ ነፍስተክሙ መሥዋዕተ ቅዱሰ ወሕያወ ወስሙረ ወቁርባንክሙ ነባቢ ለእግዚአብሔር። ወንድሞቻችን በእግዚአብሔር ቸርነት በእግዚአብሔር ይቅርታ እንማልዳችኋለን ሰውነታችሁን ንጹሕ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ ይላል። ምናችሁን ታቀርቡ ዘንድ በሉ እንጂ ለማን ታቀርቡ ዘንድ? ምን አድርጋችሁ? ንጹሕ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ እማልዳችኋለሁ። ዕብራውያን 12 ቁጥር 1 ሰውነታችን ለእግዚአብሔር መስዋዕት አድርገን እንድናቀርበው ታዘን። ይኸውላችሁ የእግዚአብሔር ቤተሰቦች እውነቴን ነው። አንድ በጣም ትልቅ ሰው ብትጠሩ ቤታችሁ ወይም የሀገሪቱን ንጉሥ ስትጠሩ በጣም ጥሩ ወጥ ብትሰሩ ወጡ ላይ አንድ 10 ጠጠሮች ጣል ጣል ብታረጉ ምን ትላላችሁ? ጥሩ ነው አይደል? አይደለም አይደል? አንዳንድ ምግብ አለ ደግሞ ብቻዋለሁ። ለምሳሌ እየበላችሁ እያለ ከምትበሉት ወጡ ጸጉር ቢገኝበት ወጥ ሲሰሩ ሴቶቹ ጸጉራቸውን ካላሰሩት አንዱ እዚያ ውስጥ ሊገባ ይችላል። ደስ ይላችኋል? ያገባችሁትን አላውቅም፣ የሚስት ስለሆነ ልትወደው ትችል ይሆን። እኔ እሱን አላውቅም። በሰው ልብ የሚያገባኝ ነገር የለም። ቁም ነገሩ ግን እንዲሁ ምግብ ቤት ብታገኙት ከፍላችሁ ብቻ ትወጣላችሁ። እንኳንስ እንደዚያ ሊደረግ በምንበላው ማዕድ መሃል የሚያጸይፍ ወሬ እየበላን እያለ አንድ ሰው ትናንትና ወደ ላይ ብሎ ይቤ እንደው ምን የሆንክ ሰው ነው በኋላ ብትነግረን ባይሆን እንላለን። ማለት የሚያጸይፍ ነገር በማዕድ መካከል ብናቀርብ የሆኑ ሰዎች ለትልቅ ሰው ያቀረብነው ማዕድ ላይ የሆነ ነገር ቢጨመርበት ምን ያህል ያሳፍራል። ሰውነታችን እኮ አስተካክሉ፣ አትስፈኑ፣ አትጨፍሩ፣ እንዲያታርጉ እንዲያታርጉ የሚባለው የእግዚአብሔር መስዋዕት ስለሆነ ምን ስለሆነ ነው? መስዋዕት ነው። ሰውነታችን እግዚአብሔር ለእግዚአብሔር የሚቀርብ መስዋዕት ነው። ልክ አንዲት ብልህ ሴት ለጠራቻቸው መኳንንት ወይዛዝርት ሁሉ ተጨንቃ ተጠባ እንዲወደድ አድርጋ ማዕዱን እንደምታቀርበው ካህን ማለት ብልህ ሴት ነው። ምዕመናንን ቀድሶ አጥርቶ አንጽቶ ለቃቅሞ ንጹሕ አድርጎ ለእግዚአብሔር መስዋዕት ማቅረብ ነው። የካህን ስራው መቀደስ ነው። ክህነት ማንጻት መቀደስ ማርከስ አይደለም። አሁን ግን እያረከሰ ነው። በዘረኝነት እናረክሰዋለን፣ በጎጥ እናረክሰዋለን። እንዲህ ጳጳስ ህዝብን ይቀድሳል ያረክሳል፣ ቄስ ይቀድሳል ያረክሳል። መቀደስ ነው ስራው። የካህን ስራ ቀድሶ አንጽቶ ንጹሕ በግ አድርጎ ነውር የሌለበትን በግ የሚቃጠል መስዋዕት አድርጋችሁ አቅርቡ ማለት ምዕመናን ነውር እንዳይኖርባቸው አንጿቸው፣ ቀድሷቸውና ለእኔ አቅርቧቸው ማለት ማንጻት መቀደስ መለየት ነው ለእግዚአብሔር። እና ለራሳችሁ ክብር ስጡ። ቅድም ዋጋ ስለተከፈለባችሁ አሁን ደግሞ ለእግዚአብሔር ንጹሕ መስዋዕት ስለሆነ አሁን ይሄንን ንጹሕ መስዋዕት ነውር የሌለበትን የሰባውን ማለት እውቀትን የተመሉ ጥበብን የተመሉ ነቀፋ የሌለባቸው የማይነቀፉ ንጹሕ ምዕመናን እነዚህ መስዋዕት አድርገህ አቅርብ። በግ ይሁኑ ማለት ነው። የዋህ ይሁኑ፣ ታዛዦች ይሁኑ። የዋህነትና ታዛዥነት ይኑራቸው። ርግብ ዓይኗ የጠራ ነው፣ አስተዋዮች ይሁኑ። የዋህ ናት፣ የዋሆች ደጎች ይሁኑ። አዳጊ ተበቀል ናት፣ ቂም የሌለባቸው ይሁኑ። እነዚህን አቅርቡ ነው። ታዲያ ልብ በሉ፣ እዚህ ውስጥ ምን ያደርገናል? እንጨቱን ይረበርባሉ። የአሮን ልጆች እሳትን ይጨምራሉ። ይበሉ ምን ይላሉ? እሳትን ይጨምራሉ፣ ይቆራርጡታል። ይሄ ይቆራርጡታል ማለት በየጸጋው ማሰማራት፣ በየጸጋው ማሰማራት፣ ምዕመኑን በየጸጋው አንተ እንዲያርግ አንተ እንዲያርግ ብሎ ሁሉም ጸጋ አለው፣ መክሊት አለው። በየመክሊቱ ለቤተ ክርስቲያን ማሰማራት ነው። መቆራረጥ ማለት ራእይ ሆድ ዕቃውን ያጥቡታል። ሆድ ዕቃውን ያጥቡታል ማለት የልብ ንጽሕና እንዲኖራቸው መቀደስ አለበት። የቄስ ስራ ሁሉ መቀደስ ነው፣ ማንጻት። አሁን እዚህ ቅዳሴ ስንገባ ጸሎተ ንስሐ ይባላል፣ ፍትሐት ዘወልድ ይባላል፣ በእንተ ቅድሳት ይባላል። እነዚህ ሁሉ የማንጻት ስራዎች ናቸው። ቄስ መስቀል ሲያሳልም እግዚአብሔር ይፍታ ይላል፣ ማንጻት ነው። የኃጢአት ትቢያ ማራገፍ፣ አጠቃላይ የካህን ስራው ማንጻት ነው። የምዕመን ድርሻው ደግሞ መቀደስና መንጻት። ሆድ ዕቃውንና እግሩን ታጥበዋለህ ማለት ልቡናውን ንጹሕ ታደርግለታለህ። ራሱን ደግሞ ማለት ነው አስባችሁ ኃጢአት አትስሩ። አይምሯቸው መቀደስ አለበት። ይኸውላችሁ የተቀደሰ ልብ፣ የተቀደሰ አይምሮ። የሰላም አምላክ እግዚአብሔር ነፍሳችሁንም ስጋችሁንም መንፈሳችሁንም ይቀድስ ያለ ቅዱስ ጳውሎስ። ስለዚህ ነፍሳችሁን፣ ስጋችሁን፣ መንፈሳችሁን። መንፈስ የሚለው አይምሮን ነው። የተቀደሰ አይምሮ፣ የተቀደሰ ልብና የተቀደሰ ስጋ። ይሄ ነው ሆድ ዕቃውን እጠበው፣ ራሱን እጠበው፣ እግሩን እጠበው የሚለው። በውጭ ያለውን መቀደስ አለበት። አይኑ፣ እጁ፣ እግሩ፣ አነጋገሩ፣ አለባበሱ፣ ቤቱ፣ መኝታው፣ ቤቱ ላይ የሚሰቅላቸው ዕቃዎች ሁሉ በውጭ የተቀደሰ መሆን አለበት። እንደገና ልቡ ከቂም የነጻ መሆን አለበት። አይምሮው ቅዱስ መሆን አለበት። እርኩስ ሐሳብ፣ ተንኮል፣ የተልከሰከሰ ነገር በአይምሮው እንዳያድር ሁልጊዜ በወንጌል ማን ይገባዋል። ስለዚህ ሐሳባችሁ ንጹሕ ይሁን፣ ልባችሁ ንጹሕ ይሁን፣ እግራችሁ ንጹሕ ይሁን። የሚያስደንቀው ሁሉንም ህዋሳት ጨርሶ በእሳት ያቃጥለዋል። ምን ማለት ነው? በሁሉም ህዋሳታችሁ አትበድሉ። በሉ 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 እንጂ ድገሙ። ይሄ እንትኑ እንደናንተ ጓደኞች አሉት ልበል። እናንተ እኮ አትሉ ወጣቱ ምናምን እንትና አለባበስክን አስተካክል፣ እንትና ፀጉርን አስተካክል፣ እንትና እንዲህ አይነት አለባበስ አትልበሽ፣ እንትና እንዲህ አታርጉ ሲባል ዋናው የልብ ንጹህና ዋናው ልብ ንጹህ ነው፣ እግዚአብሔር እንደናንተ አያጋንንም ይላል። ወይ ዋናው ሲጀመር ታዲያም እኮ ልቡ ንጹህ ደግሞ አይደለም። ይገርማል። ለማመካኛ ሲሆን ዋናው የልብ ንጹህና ሌላ እንጂ ልቡ ንጹህ አይደለም። ሲጀመር ልብ በሉ፣ ሻይ ስታፈሉ ታውቃላችሁ። ሻይ ሲፈላ ከውስጥ ቀረፍ የሻይ ቀረፋ ብትጨምሩበት ሽታው ምንድን ምንድን ነው የሚወጣው? እንፋሎቱ ምንድን ምንድን ይሸታል? ወተት ብታፈሉ እንፋሎቱ ምን ምን ይሸታል? ስለዚህ የሚወጣው እንፋሎት ከውስጥ ያለውን ነው ማለት። ሰው ባለባበሱ፣ ባነጋገሩ፣ በፀጉር አቆራረጡ፣ ባካሄዱ፣ በኑሮ የሚገልጸው የልቡን እንፋሎት። ከውስጥ የሌለውን የት አመጣኸው? እንግዲህ ፀጉር አስተካካዩ ሰጥቶ፣ ቡቲኮቹ ሰጥተው፣ ጭነው በበግ በፖሊስ ይዘው ልብ ያመጣውን እገሌ ልቡ ንጹሕ ነው እንዲያው አፉ ነው እንጂ ልቡ አፉ የት አምጥቶት ነው? ስለዚህ ምን እንግዲህ አፋዊ ቅድስና የውስጥ ምልክት ነው። እግዚአብሔር እንደናንተ አይደለም። እንዲህ እውነቴን ነው። እንደዚህ ያለ የእብደት ራስን ያለ መግዛት፣ አንዲት ሴት ራሷን እንደማትገዛ ልብሷ ይነግረኛል። እኔ እውነቴን ነው። ከሰከነች ምን ያደርግላታል? ያው የልቧን ነው የምትነግረኝ። አንድ ሰው ልቡን ነው የሚነግረኝ። እኔ እንደዚህ ያለውን እያለን የሚነግረኝ ሲወጣ ሲሄድ ሲወርድ ሰው በአፉ በዓይኑ በእጁ በእግሩ በቤቱ ራሱ ቤቱን ዝም ብላችሁ እዚህ ውስጥ ባለሙያ ስለሚኖር አርፌ ብቀመጥ ልቅ ይሻላል እንጂ በ literature ትምህርት ማለት ሰዎች philology ሲማሩ አንድ ብለው የሚማሩ የስታነብ በጣም በሳል አንባቢ ሲሆን ወይም ደግሞ በስነ ጽሁፍ የበሰለ ከሆነ የጸሐፊውን ጠባዩን ጭምር ነው የሚያውቁ። ዝም ብሎ የጽሁፉን መልእክት አይደለም። ሲጽፍ የሚጠቀማቸው ቃላት የሰውየውን ውስጣዊ ጠባዩን ይገልጣል ማለት። ለምሳሌ እንደዚህ እንደዚህ ሲል እንደዚህ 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 ብሎ ታሪክ እየጻፈ ነው። ኢትዮጵያ እንደዚህ እንደዚህ ይላል በጣም ቅጥል ነው ያደረገኝ ብሎ ከተጻፈ የሰውዬ ምን ማለት ነው? ስሜታዊ ሰው ነው ማለት። የሚጠቀመው ቃል ነገርን ከባድ ነገርን የሚገልጽበት መጠን፣ ቀላል ነገርን የሚንቅበት መጠን፣ የሚናገራቸው ቃላት እና ሰው ምን ይባላል? የስነ ጽሁፍ ባለሙያዎች እንደሚሉት አቅማዳ ውስጥ ወይም ከረጢት ውስጥ ምን እንዳለ ማወቅ ከፈለግ ማሰሪያውን ፍታው። ሰውን ማን እንደሆነ ማወቅ ሲፈልግ ሲናገርና ሲጽፈው ይባላል። ሲናገር ማንነቱን ታውቀዋል። ሊጽፈው በፈለገው ርዕስ ላይ ሳይሆን በሚጠቀማቸው ቃላት ይታወቃል፣ ይመዘናል። በሚጠቀማቸው ቃላት ሲጽፍም ሲናገርም። እንግዲህ እግዚአብሔር ቤተሰቦች በሁለንተናችን መቀደስ አለበት። ታዲያ ምንድን ነው እንጨቱ ምንድን ነው ሲባል እንጨቱ የሚባለው መሰዊያ የሚባለው ይሄ ጉልቻው እምነት፣ ተስፋ፣ ፍቅር፣ ልቡና። ጉልቻ የሚባለው ይሄ ስጋው እንጨቱን የሚረበርቡበት የአሮን ልጆች እንጨት ጨምራሉ። እዚያ እንጨቱ ላይ ወይ ወጡ እፀው የተባለ እንጨት የሚረበርቡበት ጉልቻ ልባችን፣ እምነት፣ ተስፋ፣ ፍቅር ነው። በዚያ ላይ የሚጨመሩ እንጨቶች ምሕረት፣ ቸርነት፣ ትዕግስት፣ የዋህነት፣ ትህትና እነዚህ ናቸው እንጨት የሚባለው። እሳት የሚባለው ይሄንን ስጋ መስዋዕት ደግሞ የሚባለው ፍሪዳው የሚባለው ሰውነታችን፣ ጸሎታችን፣ ጾማችን፣ ቅዳሴያችን፣ ምጽዋታችን፣ ስግደታችን የምናቀርባቸው ስነ ምግባራት ናቸው። እነዚህን የሚበላው እሳት እግዚአብሔርን መውደድ ይባላል። በሉ ንገሩ እንጂ እግዚአብሔርን መውደድ። ስለዚህ የሚቃጠል መስዋዕት እኔ ነኝ በሉ እስቲ። የሚያቃጥላችሁ እሳት ምን ሆነ? አቤት የእግዚአብሔር ፍቅር በሉኝ። ኧረ በሉ ድገሙ። የእግዚአብሔር ፍቅር፣ እግዚአብሔርን መውደድ የሚቃጠል መስዋዕት ነው። ድሮ በጉን የሚበላው እሳት ነበር። አሁን ግን ምዕመናንን ሊበላቸው የሚገባ እሳት የክርስቶስ ፍቅር። የክርስቶስ ፍቅር በልቡናው የተሳለበት ሰው ኃጢአትን መጸየፍ ይችላል። ስንፍናን መከላከል ይችላል። ማራቅ ይችላል። ይተጋል። እንቅልፉም ቢብለው እንኳን ተግቶ ይነሳል። ቢተች ነቀፋ ዓላማውን አያስቆመውም። ቢያጣ ችግር ከዓላማው አያስቆመውም። ይቀጥላል። ሁልጊዜ ቋሚ መንገደኛ ነው። ለምን? ለዚህ ነው ቅዱስ ጳውሎስ ከክርስቶስ ፍቅር የሚለየኝ ማን ነው? ረሃብ ነው? ስደት ነው? ያ እሳት ጌታም እንዲህ ነበረ። ሉቃስ 12:49 ላይ ለዚች ምድር እሳት ይዤላት መጥቻለሁ፣ ላነድ ነው እንጂ ምን እፈልጋለሁ? እሳት አምጻእኩ ለብሔር ምንተ እፈቅድ ዘእንበለ አንድዶ፣ ለዚች ዓለም እሳት አምጥቻለሁ ሊነድ ነው እንጂ ሌላ ምን እፈልጋለሁ ብሏል። ክርስቶስ ለእኛ ሰጥቶን የሄደው እሳት ፍቅር ነው። እሱን እንድንወደው ነው። ክርስቶስን የሚወድ ሰው በሹመት ፍቅር አይቃጠልም፣ በዘረኝነት ፍቅር አይቃጠልም። እዩዋቸው ሰዎች ነው። አሁን ክርስቶስን የሚወድ ሰው በእሱ ሹመት ምክንያት ምዕመናን እንዲሞቱ ያደርጋል ነገሩ እንጂ ያስገድላል፣ ያስገድላል። ክርስቶስን የሚወድ ሰው ለክርስቶስ ይሞታል እንጂ አያስገድልም። ስለዚህ ክርስቶስን ይወዳሉ። አንድ ሰው ካህን ለመሆን፣ ሕዝብ ለመሆን፣ ምዕመን ለመሆን፣ ጳጳስ ለመሆን፣ ዲያቆን በመሆን የመጀመሪያው መስፈርት የሚቃጠል መስዋዕት መሆን ነው። የሚያቃጥለው ፍቅር ደግሞ የገንዘብ ፍቅር ሳይሆን የክርስቶስ ፍቅር ነው። እና እናንተም የክርስቶስ ፍቅር እንዲያቃጥላችሁ በክርስቶስ ፍቅር እንድትጸኑ ክርስቶስን ለመውደድ አንዳንድ ሰው አንዳንድ ጊዜ ለመጸለይ መጸለይ እኮ እፈልጋለሁ ይላል። ለመጸለይ መስፈርቱ ጥሩ ጸሎተኛ ለመሆን ክርስቶስን ውደዱ። በአንድ ጥያቄ ልንገራችሁ። አንድ የቤተ ክርስቲያንና የክርስቶስ ፍቅር መጨረሻ የተገለጠበት ፍቅር የምንድን ነው? የባልና የምን ፍቅር ነው? በሉ ንገሩኝ። አቤት የሚስት ፍቅር። አንድ ሰው ሚስቱን ወይም ሴትን ለመውደድ ምን ማድረግ አለበት? ኮርስ ወስዳችኋል? ለዚህ ጉዳይ በስንት credit ነው የወሰዳችሁ? ሴትን ለመውደድ አንደኛ እንደዚህ፣ ሁለተኛ እንደዚህ የሚል ኮርስ ወስዳችኋል? ራስህ ነው የምትወደው አይደለም? ክርስቶስን ለመውደድ ክርስቶስ ምን እንዳደረገልን ማወቅ ነው የሚጠበቅ። ክርስቶስን ከወደድነው ጸሎት አይገደንም፣ ከልማዳችን መውጣትም አይገደንም። ከያዘኝ ነገር መውጣት ነው ያቃተኝ እንደ ክፉ አባዜን እንጂ እኔ እኮ መጸለይ እፈልጋለሁ፣ እኔ እኮ ማስቀደስ እፈልጋለሁ፣ እኔ እኮ መቁረብ እፈልጋለሁ። ክርስቶስን ከወደድከው የሱ ፍቅር ያኛውን ነገር ያስጠላል። እንዴ ሰው ሚስቱን ወዶ እናቱን ይተው የለ አባቱን ይተው የለ? ሰው እናት አባቱን ይተዋል ከሚስቱም ጋር ይዋሃዳል ተብሎ ተጽፏል እኮ በመጽሐፍ ቅዱስ። የሚስቱ ፍቅር ነው እናቱን የሚያስተው አባቱን የሚያስተው። ክርስቶስን መውደድ እንደ እናት እንደ አባት ከተጋባ ነው ኃጢአት ማፋታት ይቻላል። ክርስቶስን መውደድ እና የክርስቶስን ፍቅር ደጋግማችሁ አስቡ። የምትወዱትን ፎቶ ያህል እንኳን ክርስቶስን ትወዱታላችሁ ወይ? ክርስቲያን መሆን ማለት በትክክል መምረጥ መቻል ማለት ከእንቅልፌና ከክርስቶስ ማንን ነው የምወደው እውነት፣ ከመጠጥና ከክርስቶስ ማንን ነው የምወደው እውነት ብላችሁ መጠየቅ። ከስሜቴና ከክርስቶስ ማንን ነው የምወደው እውነት፣ ከገንዘብና ከክርስቶስ ማንን ነው የምወደው፣ ከጌጣጌጥና ከክርስቶስ ማንን ነው የምወደው፣ ከእንጀራ ከመብልና ከክርስቶስ ማንን ነው የምወደው ብላችሁ ጠይቁ። ያ ያቃጠላችሁ እንደሆነ የክርስቶስ መስዋዕት ትሆናላችሁ። እና ለዚህ ነው ጳውሎስ እኔ ለስጋዬ ፈጽሞ አላስብላትም፣ የምኖረው ለክርስቶስ ነው፣ የምሞትም ለክርስቶስ ነው። እና አቡነ ተክለ ሃይማኖት ያሳስቡልን። ቅዱሳን ክርስቶስን ሲወዱ እንኳን መኖር ለክርስቶስ አለመሞት ራሱ ያሳዝናቸው። አቡነ ተክለ ሃይማኖት።
ሩጫቸውን ሲጨርሱ ጌታ ኢየሱስ ክርስቶስ ብትወደኝ ኑሮ እንዳንተ ባለ በመከራ ሞት እንድሞት ታደርገኝ ነበር ያለው። 99 ዓመት ለክርስቶስ ፍቅር ሲራቡ ኑሮ ፊትህን መቼ ነው የማየው እያሉ ሲሰቃዩ ሲሰግዱ ኖረው እረፍት ደርሷል ብሎ ጌታ ተገልጦ ሲነግራቸው አምላኬ ብትወደኝ ኑሮ እንዳንተ በስቃይ ሞት እንድሞት ታደርገኝ ነበር፣ ለምን ሞትህን አላሳተፍከኝም ብለው ነው የጠየቁት። ይህንም ብሎ ሲጠይቁት ምንድን ነው ያላቸው ጌታ? በስቃይ በተቅማጥ አሁን ብዙ መናፍቃን አምና ሲሳለቁበት የነበረው በስቃይ ትሞታለህ፣ በህመም ትሞታለህ፣ በሆድ ስቃይ ህመም ትሞታለህ፣ ያንን ህማምን እንደኔ ሞት እቆጥርልሃለሁ ያለውን እኔ ሞት እኔ ተመልከቱ፣ እግዚአብሔር ያሳያል። ተመልከቱ የተክለ ሃይማኖትን በተቅማጥ የሞቱትን ሞት ከኢየሱስ ሞት ጋር ሲያገናኙት ኦርቶዶክሶች ድፍረታቸው ምናምን እግዚአብሔር ያሳያል። አንድ ነገር እንገራ ኢየሩሳሌም ኢየሩሳሌም ዶሮ ጫጭቶቿን እንደምትሰበስብ ልሰበስብሽ ፈልጌ ነበር አለ ጌታ። ዶሮ ጫጭቶቿን እንደምትሰበስብ ይሄ እንደሚለው ክርስቶስን ከዶሮ ጋር ማስተካከል ነው እንዴ? በፍጹም አይደለም። ተግባሩን እኔ በስቃይ በመስቀል እንደሞት አንተም በሚያጣድፍ በስቃይ ህመም ትሞታለህ፣ እኔን በስቃይ በመሞት ትመስለኛለህ እንጂ አቡነ ተክለ ሃይማኖት ሞትና የክርስቶስ ሞት እኩል ነው፣ የዓለም ቤዛ ነው እያለ አልነበረ። ቅዱስ ጳውሎስ ምን ይላል? ፊልጵስዩስ ምዕራፍ 3 ቁጥር 11 ላይ ቢቻለኝ በሞቱ እንኳን ልመስለው እወዳለሁ። ቢቻለኝ በሞቱ እንኳን ልመስለው እወዳለሁ። ማን? ክርስቶስ ልመስለው ሲል ክርስቶስ ለዓለም ቤዛ እንደሆነ ጳውሎስ የዓለም ጳውሎስ የዓለም ቤዛ ነው ማለት አይደለም። እንደሱ በመከራ በስቃይ እሱ ለዓለም እንደሞተ እኔም ለቤተክርስቲያን ተላልፌ በመስጠት በመሰጠት መምህርነቴን ክርስቶስን በመምሰል እፈጽማለሁ ማለት ነው። ይሄ ክርስቶስን መምሰል ነው፣ በመከራ መምሰል እና ቅዱሳን ክርስቶስን በመከራ በመምሰል እንኳን ሳይቀር እስከ መደሰት ድረስ ራሳቸውን ይሰጣል። እና ወገኖች እንግዲህ እግዚአብሔር ራሳችን ይሄ የመጀመሪያው መስዋዕትነት ሰውነትን ከስሜት አላቆ ለእግዚአብሔር መስዋዕት አድርጎ ማቅረብ ነው። የመጨረሻው መስዋዕትነት ሰማዕት ሆኖ በክርስቶስ ፍቅር እየተቃጠሉ ምን ማለት ነው? መሞት። ስለዚህ አሁን ሰማዕትነት እየመጣ ነው። መቼ እንደሚመጣ አናውቅም። ሰማዕትነት ከመምጣቱ በፊት መጀመሪያ በፍቅር እሳት እንቃጠል፣ ኋላ ግን ደግሞ የሚነድ እሳት ሊበላንም ይችላል። የሰማዕትነት እሳት ከመብላቱ አስቀድሞ የፍቅር እሳት ያስፈልጋል። በመዓዛ ፍቅር ከቁረን አረዱ፣ በመዓዛ ፍቅር የፍቅርህን መዓዛ ሽቱ ምን እያረጉ እያሸተቱ አዊከ ሰማዕታት ቆላተ ሕማማት ወረዱ። ፍቅር ነው ሰማዕታትን ወደ እሳት ያወረዳቸው። ጻድቃን በገዳም የተመሰጡበት ያ ተመስጦ የሚቃጠል መስዋዕት ይባላል። እነ ቅዱስ መቃርስ የተመሰጡበት፣ እነ ዮሐንስ ሐጺር የተመሰጡበት፣ እንጦንስ የተመሰጠበት። አንዲት ሰው ነበረች እና ቁጭ ብላ ትውላለች እና አንድ ቅዱስ አባት ሄዶ ቁጭ ብላ ዝናብም ቢመጣ አትነሳም፣ ፀሐይም ቢወጣ አትነሳም፣ ሌሊትም አትነሳም፣ ቀንም አትነሳም። አንድ ቦታ ላይ በተመስጦ ትኖራለች። እና አንድ ጳጳስ ሂዶ መቼ ነው የምትነሽ የምትንቀሳቀሽ ሲላት አንተ አታይኝም እንጂ እየሄድኩ እኮ ነው አለ። ምን ማለት ይመስላችኋል? ዘወትር ልቧ ከማን ጋር ነበር? ከእግዚአብሔር ጋር። ቀን ይውጣ ሌት ይውጣ፣ ክረምት ይግባ በጋ ይግባ፣ ግድ ሰጥቷት አያውቅም። ክርስቶስን በማሰብ የተሰቀለ ሕሊና ነበረ እና ከስቅለተ ስጋ በፊት ስቅለተ ሕሊና ያስፈልጋል የሚባለው ሕሊናው በክርስቶስ ፍቅር የተሰቀለ ሰው ስጋውን በመስቀል ተሰቅሎ ቢሞት ክርስቶስን አይክድም። ይሄ ነው የሚቃጠል መስዋዕት የሚባለው። እና የእግዚአብሔር ቤተሰቦች እንግዲህ የምትመረቁም ትኖራላችሁ፣ የዩኒቨርሲቲ ተማሪዎች ናችሁ፣ የምትከርሙ ትኖራላችሁ። ዓለም ብዙ እሳት አቀርብላችኋለች። ከዚያ እሳት የሚያወጣችሁ የክርስቶስ እሳት ነው። ያ እሳት ደግሞ ክርስቶስን እወደዋለሁ ወይ የሚል ጥያቄ ሁል ጊዜ ጠይቁ። ክፋት በፊታችሁ ሲቀርብ ግራ ስትጋቡ ከክርስቶስና ከዚህ ነገር እያላችሁ እየመረጣችሁ ኑሩ። ንጹሕ መስዋዕት የሚቃጠል መስዋዕት ሁነን ከዚህ ንሕነሰ ደቂቅክሙ በላዕለነ ፍትወተ እሳት ብሏል አትናቴዎስ። አዳምና ሔዋንን እናንተስ ንስሐ ገብታችሁ ኦ አዳም ምንተ ረሰይናከ፣ አዳም ምን አደረግን? ኦ ሔዋን ምንተ ረሰይናኪ፣ ሔዋን ምን አደረግንሽ? ይህንን አድርገሽ ከገነት ያስወጣሽን። ኅድገነ ኦ ሱራፊ ከመ ንግባእ ውስተ ገነት፣ ወደ ገነት እንድንገባ አንተ የገነት ጠባቂ ሱራፊ መልአክ ተወን ይላል። አዳም ምን አደረግን? ሔዋን ምን አደርግና እናንተስ ንስሐ ገብታችሁ ድናችኋል፣ እኛ ልጆቻችሁ ግን የፍትወት እሳት በላን አቃጠለን ይላል። ከዚህ የሚያወጣን የዝሙት እሳት እየነደደ ነው። የነገር እሳት እየነደደ ነው። የዘረኝነት እሳት እየነደደ ነው። ከዚህ እሳት የሚያወጣን የክርስቶስ የፍቅር እሳት ነው። ክርስቶስን የሚወድ ሰው መውጣት ይቻለዋል። ፍቅር ከክፋት ያወጣል። ፍቅር ድካምን ያበረታል። የፍቅር አምላክ ከኛ ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር።